ክቡራትና ክቡራን የኢትዮቲዩብ.net ተከታታዮች እንደምን ሰንብታችኋል? አቡበከር አለሙ እባላለሁ። የቀድሞዋ የሙስሊሞች ጉዳይ መጽሔት commentator ነኝ። እንደሚታወቀው ከወርሃ ጥር 2004 ጀምሮ ኢትዮጵያውያን ሙስሊሞች በተቋማችን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውስጥ መንግስት ኢ ህገ መንግስታዊ በሆነ አግባብ ጣልቃ ገብቶብናል፣ እንዲሁም ደግሞ አሉታዊ ቁጥጥር እያካሄደብን ነው በሚል የሰላማዊ ትግል በሰፊው ሲያካሂዱ እንደነበረ፣ ለዓመታት ያህል ትግል ሲያካሂዱ እንደነበር ይታወቃል። እውን የኢትዮጵያውያን ሙስሊሞች እንደሚሉት መንግስት በሃይማኖት ተቋማቸው ውስጥ ጣልቃ ገብቶባቸው ነበር? ይህንን ሊያስረዱን የሚችሉት በወቅቱ በአስቸጋሪ ሁኔታ ውስጥ በ2005 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተመራጭ ፕሬዝዳንት ሆነው የነበሩት ሼህ ኺያር ሙሐመድ አማን ሎዴ የዛሬ እንግዳችን ናቸው። እሳቸው በዚህ ጉዳይ ላይ የሚሉን ስለሚኖር አብራችሁን እንድትቆዩ እንጋብዛለን። ሼህ ኺያር አሰላሙ አለይኩም፣
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንደሚታወቀው ኢትዮጵያውያን ሙስሊሞች ከወርሃ ጥር 2004 ጀምሮ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሚባለው የሙስሊሞች ተቋም ውስጥ ጣልቃ ገብቶብናል መንግስት፣ ይህ ህገ መንግስታዊ በሆነ አግባብ ጣልቃ ገብቷል በሚል ብዙ ትግል ሲያካሂዱ ነበር። እርስዎም እንደሚታወቀው በ2005 አካባቢ በነበረው አስቸጋሪ ወቅት የምክር ቤቱ ፕሬዝዳንት ሆኖ ተመርጠው ነበረ። ባለፈውም በተለያዩ የብዙሃን መገናኛዎች በዚህ ጉዳይ ላይ ተናግረው ነበር። እውን መንግስት በዚህ ተቋም ውስጥ ጣልቃ የገባበት ሁኔታ ነበር? እስቲ ለተመልካቾቻችን ያስረዱ ይሄንን።
أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه وسلم أجمعين። ከሁሉ አስቀድሜ ኢትዮቲዩብም ሆነ ወንድማችን አቡበከርን በጣም አመሰግናለሁኝ። ምክንያቱም ሐቅን ለማሳወቅ ብሎ ለሚያደርጉት ጥረትና ትግል አላህ ይቀበላችሁ ነው የምለው። እጅግ በጣም አመሰግናለሁኝ። ለዚህም ወደ ጥያቄ ወደ ቀጥታ ጠየቁት ጥያቄ ብንገባ እንደ ይስተካከልልኝ ለማለት የምፈልገው ነገር እኛ የነበሩት ለማለትም ምክንያቱም እኛ ህዝብ ሙስሊሙ መርጦን በነቂስ ወጥቶ በእጁ መርጦን እዚህ ደረጃ ስንደርስ ከዛ በኋላ ግልበጣ ስለተካሄደብን እንዳለን ነው የምንቆጥረው ብዬ ነው። ይሄም ምክንያቱም ግልበጣ ነው፣ ህጋዊ ያልሆነ ህገወጥ ግልበጣ ነው የተካሄደብንና ይሄ ይታወቅልን ነው። አሁንም መጅሊስ ላይ ነኝ ማለት ሳይሆን የተደረገብን ግልበጣ ህጋዊ ያልሆነ በሃይማኖትም የማይፈቀድ ህገ መንግስትንም የጣሰ የረገጠ ግልበጣ ነበር የተደረገብንና።
ማን ነው ግልበጣ አደረገብን ሲሉ? በወቅቱ 2005 ላይ በአስቸጋሪ ሁኔታ ውስጥ ተመርጠው ፕሬዝዳንት ነበሩ። ጊዜውን ሳይጨርሱ ነው። ያው 5 ዓመት ነው፣ አንድ ፕሬዝዳንት ከተመረጠ በኋላ 5 ዓመት መቆየት አለበት። እርስዎ ግን ለ2 ዓመታት ነው የቆዩት። አሁን እንደሚነግሩን ከሆነ ግልበጣ ተካሂዶብናል ነው የሚሉት። እስቲ ማን ነው ያገለበጡት? በምን ሁኔታ? እስቲ ያብራሩ።
በጣም ጥሩ። ግልበጣ እንግዲህ የተካሄደብን እንዳልኩት እና እናንተም እንደምታውቁት ህዝበ ሙስሊሙ መረጠን። ጊዜውም አስቸጋሪ ሁኔታውም አስከፊ በነበረበት ጊዜ ይሁን እንጂ ያው በምርጫ ነው እዛ የደረስነውና ግን በ2 ዓመት ውስጥ 5 ዓመት መቆየት ሲገባን በ2 ዓመት ውስጥ ግልበጣ ያካሄደብን በመንግስት ጣልቃ ገብነት ነው። ህዝበ ሙስሊሙ ተቃውሞን አይደለም። ህዝበ ሙስሊሙ ደግሞ አይ እነኚህ ሰዎች ይቀየሩልን ብሎ ሰላማዊ ጥሪ አቅርቦ አይደለም። ቀጥታ መንግስት የሚፈልጋቸውን ሰዎች ከየት መጡ እነማን ናቸው ሳይባል profile ሳይኖራቸውና ህዝበ ሙስሊሙ ሳይፈቅድ የፈለጉትን ሰዎች የእነሱ መልእክት የሚያሳኩ ሰዎች ብቻ አምጥቶ እንደ ዳማ ቁጭ አረጋቸው። ስለዚህ ነው እና መንግስት ነው ሙሉ በሙሉ ከፌዴራል ጉዳዮች ጀምሮ እስከ ያሉት የመንግስት አካላት ናቸው ግልበጣውን ያካሄዱብን ለማለት ነው።
እስቲ በወቅቱ ህዝበ ሙስሊሙ ዋነኛ ጥያቄው የነበረው መንግስት በዚህ በተቋማችን ውስጥ ይህ ህገ መንግስታዊ የሆነ ጣልቃ ገብነት ያከናውናል የሚል ነው። እርስዎ ፕሬዝዳንት በነበሩበት ወቅት እንዲህ አይነት ነገሮች ተከስቶ ነበር?
በእውነቱ የመንግስት ጣልቃ ገብነት በመጅሊስ ብቻ አይደለም። እኔ ከዚህ ላቅ አድርጌ ለማለት ፈልጋለሁኝ። ማንም ይሁን ማን ሰሚውም ይሁን ተከታታይ ወንድሞችም እህቶችም ወገኖችም እንድታውቁት የምፈልገው ይሄ አንዱን ሃይማኖት ከሌላው ሃይማኖት ማብለጥ ወይንም ደግሞ እስልምናን ከሌላው የተሻለ አድርጎ ማቅረብ ሳይሆን እስልምና በጣም የተበደለ የተጨቆነ ሃይማኖት ነው በኢትዮጵያ ውስጥ እና መብቶች፣ የእስልምና መብቶች አይከበሩም፣ የእስልምና ድምጾች አይሰሙም። ማንነታችን ራሱ እንደ ሁለተኛ እንደ ሶስተኛ ዜጋ ነው የምንቆጠረውና ከመጅሊስ ባሻገር ያለው የእስልምና ጥያቄዎች፣ የሙስሊም ጥያቄዎች፣ የኢትዮጵያ ሙስሊም ጥያቄዎች እጅግ በጣም የላፉና የሰፉና የጎዘፉ ጥያቄዎች ናቸውና የመጅሊሱ በሁለተኛ በሶስተኛ ደረጃ የምታይ ነው። መብት መከበር ያለበት ከማንነትና ከምንነት ከ principle ጀምሮ ነው። ስለ መብት ማወቅ አለብን ከተባለ የእስልምና መብት በኢትዮጵያ ውስጥ በአፄዎችም ዘመን ይሁን በደርግም ዘመን ይሁን እስከ ዛሬ ድረስ ወደ ጎን ገሸሽ ተደርጓል። ሆኖም ሰፊው ሕዝብ እንደሚመለከተው ጣልቃ ገብነት ከመንግስት ጣልቃ ገብነት በመጅሊሳችን ውስጥ የሚለው ነገር በመጅሊሳችን ብቻ አይደለም፣ በመብትም በማንነትም በህገ መንግስትንም በመርገጥ ነውና ህዝብ የመረጠውን መጅሊስ፣ ህዝበ ሙስሊሙ ያመነበትን መጅሊስ ይሆኑኛል፣ ይመሩኛል ብሎ የመረጣቸውን አመራሮች በሌላ ህዝብ በማያውቋቸውና ህዝብ ባልመረጣቸው ሰዎች መተካት ይሄ ነው ጣልቃ ገብነትና የመጅሊስ ግልበጣ የተባለው ለዚህ ነው።
እርስዎ አሁን የገለጹልኝ እርስዎ ፕሬዝዳንት በነበሩበት ሰዓት መንግስት ጣልቃ ገብቶ ከስልጣኑ ያለአግባብ የተነሱበትን ሁኔታ ነው። ነገር ግን መጅሊስ የሃይማኖት ተቋም ነው፣ መንፈሳዊ ተቋም ነው። ልማታዊ ስራዎችንም ጎን ለጎን የሚያካሂድ ነው። ህገ መንግስታችን ደግሞ በደነገገው መሰረት መንግስት በሃይማኖት ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም የሚል ድንጋጌ አለ። በእናንተ መንፈሳዊ ስራ ውስጥ እንዲሁም የልማት ስራዎች ውስጥ መንግስት አሉታዊ በሆነ መልኩ ወይም ደግሞ ይህንኑ ህገ መንግስት በጣሰ መልኩ ጣልቃ የገባበት ሁኔታ አለ? እስቲ ይህንን ለተመልካቾቻችን ያስረዱ።
አዎ፣ በጣም ግልጽ በሆነ ነው ጣልቃ የገባው። ሙሉ በሙሉ ነው ያቦካው ለማለት ይቻላል። ማለትም ለምሳሌ እንበልና እንደ ትልቁ ምሳሌ መውሰድ ያለብን ተጨባጭ ነገሮችን ነው ስንናገር ማስቀመጥ ያለብንና የፌዴራል ጉዳዮች ብዙውን ጊዜ አነሳለሁ የፌዴራል ጉዳዮችን፣ ምክንያቱም ከሃይማኖት ተቋማት ጋር የታሰረ እና ሃይማኖት ተቋማትን ከበላይ ሆኖ የሚቆጣጠር የፌዴራል ጉዳዮች ነው፣ ሚኒስትር ነው ማለት ነው።
ፌዴራል ጉዳዮች ሚኒስቴር
አዎ። እና የፌዴራል ጉዳዮች ሚኒስትር ሚኒስትሮቹ ዋናው ሚኒስትርና ሚኒስትር ዴታው ቀጥታ ይሄን mission ለዚህ mission የታጩ ሰዎች ይመስላሉ። ምክንያቱም እኛ በመንግስት ጉዳይ ጣልቃ አንገባም፣ በፖለቲካ ጉዳይ ጣልቃ አንገባም፣ እናንተ በሃይማኖት ጉዳይ ጣልቃ አትግቡ ብለን በምንልበት ጊዜ አይ እኛ እኮ እዚህ የተቀመጥነው ያለነው አቅጣጫ ለማስያዝ ነው፣ የሃይማኖት ተቋማትን ከበላይ ሆነን ለመምራት ነው። የሃይማኖት ተቋማት ራሳቸውን ችለው በራሳቸው መመሪያ መሄድ የለባቸው፣ የመንግስትን ፍላጎትና የመንግስትን ተልእኮ ማስፈጸም ነው ያለባቸው ነው ቀጥታ የሚባለው። ለምሳሌ አህባሽ የምለው አመለካከት ህዝበ ሙስሊሙ ሳይፈልግ ይህንን አስተምሮት ህዝበ ሙስሊሙ የማይፈልገውን መንፈሳዊ አስተምሮት አስተምሩ ብሎ ቀጥታ ጫና ይደረግብን ነበር ነው። እኛ ድስቱርም አለን መመሪያም አለን። ድስቱራችን ቁርአን ነው፣ መመሪያችን ሀዲስ ነው። ይህንን ደግሞ የሚተነትኑት school of thoughts የሚባሉት አራት መዝሀቦች አሉ። ከነዛ መመሪያ ውጪ መራመድም አንችልም። ህዝበ ሙስሊሙም የጣለብን ሃይማኖታችንም የጣለብን አደራ ትክክለኛውን ሃይማኖት ማስተማር ነው እና እናንተ ይህንን ከየት አምጥታችሁ እንደዚህ አይነት ተጽዕኖ እንደዚህ አይነት ጫና የምትፈጥሩብን በምንልበት ጊዜ መንግስት የሚፈልገው ነገር ነው እና ቀጥታ እንግዲህ ወደ ሚዲያ እስከወጣን ድረስ reality ውን መናገር አለብን። ይሄንን አስተምሮት ማስፈጸም አለባችሁ፣ የአህባሽን አስተምሮት ማስፈጸም አለባችሁ፣ ይሄንን ደግሞ ከግብ ማድረስ አለባችሁ ብሎ ነው ዋናው ጫና እየተደረገብን የነበረው። ሁለተኛ ደረጃ ደግሞ ከተለያዩ ተገር መሪዎች even ከፕሬዝዳንቶች፣ ጠቅላይ ሚኒስትሮች፣ ከንጉሶች ጋር እንገናኛለን በተለያየ ስብሰባ፣ በተለያየ ጥሪ ግብዣ እና ለምሳሌ ያህል ወደ 400 500 የሚሆኑ የ PhD እና የ masters scholarship ነፃ ትምህርት አገኘን ለኢትዮጵያውያን ሙስሊሞች። ይህንን በትክክል ከነማስረጃው ከነመረጃው ለሚመለከታቸው ክፍሎች አቀረብን። ይሄ እንዲፈቀድልን ስንል ነው ይሄ ነገር መሆን የለበትም ብሎ አበላሹብን፣ ከነሰሉ።
እነማን ናቸው?
የመንግስት ከፍተኛ ባለስልጣናቶች ናቸው። ከፌዴራል ጉዳይ ጀምሮ እስከ አቦዎች፣ አለቃዎች የሚባሉ ለጊዜው ሀገሪቷን ወዲያ ወዲህ የሚያደርጓት ሰዎች ናቸው። እና ይሄ ነገር አይሆንም። ለምንድን ነው የማይሆነው? ነው ይሄ ነገር ለሙስሊም ብቻ ለምንድን ነው የመጣው የሚል ጥያቄ ነበር። ይሄ እኮ እንደ ማንኛውም ኦርቶዶክስ ለምሳሌ እንበልና መንፈሳዊ ቅናት፣ ይሄ የሌላ የመጥፎ ቅናት ሳይሆን እንደ መንፈሳዊ ቅናት ኦርቶዶክስ ብዙ scholar ታገኛለች፣ ትሰጣለች ለተከታዮቿ፣ ለአማኞቿ። ካቶሊክም እንደዚያው። እኛ ጋር ስንደርስ ይሄ ነገር ለምንድን ነው የሚገደበው በምንል ጊዜ በቃ አያስፈልግም፣ ሌላ ጊዜ ምክንያቱ ይነገራቸዋል ነው፣ በደፈናው አይሆንም ነው። ሁለተኛ ደረጃ ደግሞ አልፎ ከ Islamic Bank ለልማት ለተቋሙ ምንም አይነት የልማት ሴክተር የለውም። ሌላው ሃይማኖት ብታይ ዩኒቨርሲቲዎች አሉት፣ ኮሌጆች አሉት፣ ሆስፒታሎች አሉት፣ ጤና ጣቢያዎች አሉት እና ለሰው ልጅ የሚያስፈልገው ነገር እንደው አላቸው። እኛ ጋር አንዲት ክሊኒክ እንኳ የለንም። ዩኒቨርሲቲ ይቅር፣ ሆስፒታል ይቅር፣ ኮሌጅ ይቅር፣ አንዲት ክሊኒክ የለም። ይህንን ልማታዊ የሆነ አካሄድ ለመሄድ ህዝበ ሙስሊምም ሆነ ኢትዮጵያውያን በአጠቃላይ የሚጠቀሙበት ነገር ስለሆነ የአወልያን ተቋም ለምሳሌ ሆስፒታሉን ለማደስ አወልያ አቡነ ጴጥሮስ አካባቢ ያለውን የአወልያ ተቋም ወደ ንግድ ማዕከል ለመቀየር ወደ 700 ሚሊዮን ብር አግኝተን ነበረ።
ከየት ነው ያገኛችሁት?
ከሳውዲ ከሚገኘው ዓለም አቀፍ Islamic Bank ነው ያገኘነውና ይሄ በ revolving fund ነው ራሱ። ምክንያቱም የገባው ዶላር ቀጥታ አይመለስም፣ እዚሁ ጋር revolve ይደረጋል። ከነሱ የሚረዱት ድርጅቶች ካሉ ከኛ ተወስዶ ከኛ እየተወሰደ ወደ ሌላ ይሄዳል። ወይንም ደግሞ እኛ የተለያዩ ሴክተሮች በተለያዩ አካባቢዎች የሚደረገው ልማት ከዚህ ተነስቶ ወደ ሌላ ይህን ብለን ስናሳምን ይህም
ለማን ነው ያሳመናችሁ?
ከጠቅላይ ሚኒስትሩ ጀምሮ
ጠቅላይ ሚኒስትሩ ሲሉ በወቅቱ ጠቅላይ ሚኒስትር የነበሩት
በወቅቱ የነበሩት ክቡር አቶ ኃይለማርያም ደሳለኝ፣ እንደገና በወቅቱ የገንዘብና የልማት የኢኮኖሚ ሚኒስትር የነበሩት አቶ ሱፊያን፣ እንደገና ደግሞ የእሳቸው ዴኤታ የነበሩት አቶ አህመድ ሺዴን በደንብ ተግባብተን ተማምነን እነሱ ጥሩ ተስፋና ጥሩ ቃል ከሰጡን በኋላ ከሳምንት በኋላ ከሌላ አካባቢ እንግዲህ አይሆንም የሚል ድምፅ መጣ። እሱም ቀረብን
ከሌላ አካባቢ ሲሉ ከየት ማለት ነው?
ይመስለኛል፣ ከደህንነት አካባቢ
እነሱ ናቸው ይሄ የልማት ስራ እንዲደናቀፍ ያደረጉት።
ይሄ ይመስለኛል።
ምንድን ነው ምክንያታችን አሉ?
እንግዲህ ምክንያት ብናውቅ እኮ እኛ ብዙም አንወቅስም ብዙም አናለቅስም ነበር። ምክንያት ይሄ ነው ቢባል አሳማኝ ምክንያት ብኖር፣ አሳማኝ ምክንያት እንግዲህ በአጠቃላይ ጣልቃ ገብነት ነው። በእኛ በኩል ካልሆነ እኛ በኩል የሚገኘውን በእነሱ በኩል ለአንዲት ቀን የምትሆን ባጀት የለንም። ከመንግስት የምናገኘው ባጀት የለም። ለልማትም ሆነ ለመንፈሳዊ ትምህርት የሚሰጠን እንኳን ድጎማም የለንም፣ ባጀትም አይበጀትም። ሃይማኖቱ ወይንም ተቋማቱ የሃይማኖት ተቋማት በራሳቸው ጥረትና በራሳቸው መንገድ በራሳቸው የተለያየ እርዳታ ፈንድ በማግኘት ነው ራሳቸውን የሚያስተዳድሩትና እኛም ይህ ነገር ለልማት ነው፣ ለሀገር እድገት ነው። ለምሳሌ 700 ሚሊዮን አንድ አይነት የሆነ የንግድ የኢትዮጵያ ብር ወደ 25 ሚሊዮን ወይም ወደ 30 ሚሊዮን አካባቢ የሚሆን ዶላር ነው እና በአሁኑ ምንዛሬ ወደዛ ወደ 700 ሚሊዮን ይመጣልና ይህን ነገር ለሀገር ልማት ለተቋሙ እድገት ለምሳሌ ተቋሙም እንዳልኩት አሁንም ደግሜ እንደምለው ዩኒቨርሲቲ የለውም፣ ኮሌጅ የለውም።
700 ሚሊዮን የኢትዮጵያ ብር
አወልያ ብቸኛ ያለችዋ ደካማ ኮሌጅ ያንን ለማሳደግ የሆነች አነስተኛ ክሊኒክ ነበረች፣ መካከለኛ ክሊኒክ፣ እሷን ወደ ሆስፒታል ለማሳደግ በምንልበት ጊዜ አይሆንም ተባለ። ይህ ሁሉ ተስፋችንን የመንግስት አካል ነው፣ አንድና አንድ ሌላ አይደለም።
አይሆንም የሚላችሁ ይሄው የመንግስት አካል ነው።
ለመፍቀድም ለመከልከልም የሚችለው መንግስት ነውና የመንግስት higher official ኦች ናቸው እነዚህ ቀጥታ ከ ministerial ጉዳዮች ጀምሮ ከዴታው ጀምሮ እስከ ያሉት።
አሁን እንግዲህ በገለጹልን መሰረት የመንግስት ጣልቃ ገብነቶች ናቸው ብለው ያቀረቡልን መገለጫዎች አንደኛው መንግስት ይሄን የመሰለ ወይም ደግሞ በዚህ መልኩ ይህንን ሃይማኖት ወይም ደግሞ የሆነ አንድ የሃይማኖት ሀራጥቃ ወይም አንድ የሃይማኖት አንጃ መከተል አለባችሁ፣ የተቋማችሁ አስተምህሮት በዚህ መልኩ መሆን አለበት የሚለው ነው አንደኛው። ሁለተኛው ደግሞ የተለያዩ የልማት ስራዎችን አቅደን ነገር ግን ባላወቅነው ምክንያት አደናቅፎብናል የሚል ነው። እነዚህ ናቸው የመንግስት ጣልቃ ገብነት በሚል የገለጿቸው።
እስቲ እርስዎ በቆዩበት የኃላፊነት ጊዜ 5 ዓመት መቆየት ሲገባው 2 ዓመት ቆይተው ነው ከኃላፊነት የተነሱት። ይህን ከኃላፊነት መነሳት ደግሞ ግልበጣ ነው ብለው ያሉት። እስቲ ለምንድን ነው ከዚህ ኃላፊነቱ የተነሱት? በምን ምክንያት ነው? ማን ነው ይህንንስ ያደረገው የሚለውን እስቲ ለተመልካቾቻችን ያብራሩልን።
ምክንያቱም አንድ የሃይማኖት መሪ ሆነ የሃይማኖት ተቋም ከሁሉም በፊት ፈጣሪን የማይፈራ ከሆነ፣ የተቋሙ እውነትና እውነትን ብቻ ይዞ የማይሄድ ከሆነ የሃይማኖት ተቋም የሃይማኖት መሪ ለማለት በጣም አያስደፍርም። ምክንያቱም ሐቅ ወይም እውነት የፈጣሪ ስም ነው፣ የፈጣሪ ማዕረግ ነውና እኛ ከዛ ውጪ ህዝባችንንም ለመካድ ሃይማኖታችንም ለመሸጥ አንፈልግም። መንግስት የሚያደርግብን ጫና በፍጹም አንቀበልም የሚል challenge ነበር። ለምሳሌ እንደተባለው የሃይማኖትን ትክክለኛውን እኛ ህዝበ ሙስሊሙ የኢትዮጵያ ህዝበ ሙስሊም ከ99% በላይ የሚያምንበትን ሃይማኖት ትታችሁ ይሄን ሌላ ሃይማኖት አመለካከት አስተምሮት ቀጥሉ ወይንም ይሄን አራምዱ የሚል ጫና ነበረብን። ይህንንም አንድ ጊዜ በግልጽ ለማድረግ በፌዴራል ጉዳዮች ሚኒስቴር ጽሕፈት ቤት ስብሰባ ተደረገ። እኔ በሌለሁበት፣ እኔ ለስራ ጉዳይ ወደ ውጭ ሄጄ ነበርና የኔ ምክትል የነበሩት ሼክ ከዲር ይባላሉ። እኚህ ሼክ ከዲር የዛ sect ወይንም ደግሞ የአህባሾች አህባሽ ነኝ ብሎ ሙሉ በሙሉ የሚያምኑ ሰውዬ ስለነበሩ እሳቸውን በመጠቀም በመጅሊሱ መካከል፣ በስራ አስፈጻሚዎች መካከል ከፍተኛ crack አድርጎ ነበር። መለያየትን መከፋፈልን አድርጎ ነበረ።
ይሄን ያደርገው ማለት
መንግስት ነው፣ ከፌዴራል ጉዳዮች ነው ዋናው። ከላይም ትዕዛዙ ቢመጣ የፌዴራል ጉዳዮች እንግዲህ ከኛ ጋር ግንኙነት ስላላቸው እነሱ እንደ remote ነው፣ ያው ኃይል ያለው አካል ወይንም ደግሞ ትክክለኛ እጅ ነው ለማለት አይቻልም። ትክክለኛ እጅ ትክክለኛው ኃይል power እና ስልጣን ያለው ከላይ ነውና ከ4 ኪሎ ቤተመንግስት አካባቢ ጀምሮ እና ከደህንነቶችም ከጸጥታ አካባቢዎችም ይሄ ነገር ሼክ ኺያር ስለሌሉ እንጠቀም ወይም ደግሞ እችን አጋጣሚ እንጠቀም የሚል ነበርና እነኛን ሰዎች ሰብስቦ የአህባሽን አስተምሮት ማራመድ አለባችሁ፣ ወደ 300 ሚሊዮን ብር አካባቢ ባጀት ተበጅቷልና ይሄንን አንደኛ እነኚህ አህባሾች ከሚባለው ይህንን አስተምሮት እንዲራመድ ወይንም ደግሞ ይሄ አስተምሮት በህዝቡ ጸርጾ እንዲገባ ከሚፈልጉ ሰዎች ናቸው።
ከየት ነው የተበጀተው?
አንደኛ የፔትራም ድርጅት ራሱ ይህን ፈንድ ያደርጋል። ሁለተኛ ደግሞ አዲስ አበባ ከሚገኘው USAID fund ይደረጋል። ሶስተኛ ከሉብናንና ከኢራን ነው ፈንዱ የሚመጣውና
ሉብናን የሚሉት ሊባኖስ ማለት ነው።
ሊባኖስ ማለት ነው። አዎ፣ እና ከሊባኖስ ነው፣ ከኢራን ነው፣ ከእነኚህ አካባቢ ነው። ይህንን የሚያራምድ ደግሞ አብደላ ሐራሪ ከሞተ በኋላ ሰላሐዲን ወዚር የሚባል ግለሰብ ነው ሰውየውን ተክቶ ይህን የሚያራምደው። ከመንግስት ጋር በመመሳጠር አሜሪካዊ ነኝ የሚል የበላይነት ይሰማዋል። እንደፈለገ የደህንነት ሰዎችን ይዣለው፣ የጸጥታ ሰዎችን ይዣለው፣ ትላልቅ ባለስልጣኖችን ይዣለው ብሎ በእኛም ላይ ጫናና ተጽዕኖ አድርጎ ከስልጣናችን እንድንነሳ እኛ በማናውቀው ቤታችን እያለን በቲቪ እና በሬዲዮ ብቻ ያወቅንበት ሁኔታ ነበር። ይህንን ለማለት እኛ ጉባኤ ጠርተን፣ አጠቃላይ ጉባኤ ጠርተን ተዘጋጅተን ፕሮግራም schedule እያደራጀን ሳለ ጉባኤ ራሱ በአፋር ይካሄዳል ብለን ደምድመን ለጠቅላላ ለክልሎች ለሁለቱ ከተማ መስተዳድሮች ተበትኖ የጉባኤን ቀን እየጠበቅን በመሃሉ ያንን አቋርጦ በ2007፣ እኛ የተመረጥነው በ2005 ነው። በ2007 ጉባኤያችን እንኳን ለጉባኤያችን እንዳንደርስ ህዝበ ሙስሊሙ ከኛ ጋር መሆኑን 100% ስለሚያውቁት፣ 100% ስለሚረዱት ይህንን እናሰናክል ብሎ እነሱ የመረጧቸውን አሻንጉሊቶች ዳማ አምጥቶ መጅሊስ ላይ ቁጭ ያደረጉ። ይህ እንግዲህ ራሱ ትልቅ ጣልቃ ገብነት ነው። ብቸኛ የሙስሊሙ ተቋም በአሁኑ ወቅት መጅሊስ ነው። ስሩ በመጅሊስ በኩል ብዙ ነገር ስለ ሙስሊሙ ችግሮች፣ ስለ ሙስሊሙ መብቶች ለመከራከር ይቻል ነበር። እንግዲህ እኛ ስለ ሙስሊሙ መብት፣ ስለ ሙስሊሙ ማንነት፣ ስለ ሙስሊሙ አንድነት፣ ትልቁ ችግር ምንድን ነው? አንድነት ብለን ነበር እኛ የምንሰብከው። ሙስሊሙ አንድ መሆን አለበት፣ እንደ ሌሎቹ ወንድሞች ተጠናክሮ ማዕከላትን ገንብቶ ማንነቱን አሳውቆ principle ኖሮት የሚጓዝ መጅሊስ ለመፍጠር ነበር እኛ Of course ተቋም ማንም ይሁን ምን ጣልቃ ሳይገባ ተቋሙ ራሱን ችሎ በህዝበ ሙስሊሙ ተመራጮች ራሱን ችሎ እንዲጓዝ ነበር እኛ የፈለግነው። ይሄ በፍጹም የማይታሰብ ነው። የመንግስትን ፍላጎት በተቋሙ በኩል ለማሳለፍ ወይም ደግሞ በሱ በኩል ለመጠቀም ተፈልጎ ነበር። እኛ አይሆንም፣ አንድና አንድ ይሄ ከፖለቲካ ነፃ የሆነ የሃይማኖት ተቋም ነው ብለን በምንልበት ጊዜ no መሆን የለበትም። በመንግስት ከለላ ስር እያላችሁ መንግስት ማድረግ የሚገባውን ነገር በእናንተ በኩል ህዝበ ሙስሊሙን ለመጫንም ህዝበ ሙስሊሙንም ለመደገፍም ለመቃወምም መጅሊስ ብቸኛ የሚያስፈልገን ቦታ ስለሆነ እኛ የምንፈልገው puppet አይነት መጅሊስ መኖር አለበት ብሎ መንግስት ነው ከፌዴራል ጉዳዮች ይህንን በምልበት ወቅት ምንጊዜም የመንግስት ባለስልጣናትና ከላይ ያሉት የመንግስት አካላት መሆኑ እንድትረዱልኝ ይፈልጋለሁ።
በጣም ጥሩ። ቀደም ሲልም እንደዚሁ በህትመት ሚዲያዎች ይህንኑ አስመልክተው የተለያዩ ነገሮች ተናግረዋል። ያንን ያደመጡ ማን ነው ያንን ያነበቡ የተለያዩ የህብረተሰብ ክፍል ያኔ ለምንድን ነው እርስዎ በሚዲያ ላይ ቀርበው በወቅቱ በዚያን ሰዓት ይህን ሁሉ ጫና ሲደረግቦት ለምንድን ነው ሚዲያ ላይ ያልቀረቡት የሚል አስተያየት ይሰጣሉ። በዚህ ጉዳይ ላይ ምን ይላሉ?
በእውነቱ እኛ ሳንድዊች ነው። እንዴት ነው ሳንድዊች አጣብቂኝ ውስጥ ነው የገባ ነው። በአስቸጋሪ ጊዜ እንደተባለው ወደ ምርጫ ቀረብን። ምንም ያህል እንኳን በህዝበ ሙስሊሙ በ majority ው ባይሆን በህዝበ ሙስሊሙ ምርጫ ወደ መጅሊስ ስንቀርብ ህዝበ ሙስሊሙ ምንድን ነው ብለው ይህ መንግስት ተመራጮች ናቸው፣ መንግስት ራሱ ያመጣቸው ሰዎች ናቸው የሚል አመለካከት እኛ ላይ አሳረፈ። መንግስት ደግሞ የህዝበ ሙስሊሙ ለህዝበ ሙስሊሙ መብት ከሚከራከሩት ወይንም ደግሞ ከታሰሩት ወንድሞቻችን የነሱ ደጋፊ ናቸው የሚል በወቅቱ መፍትሄ አፈላላጊ ወንድሞችን ለማመልከት ነው።
ከታሰሩት ሲሉ በወቅቱ የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ
እና የነሱ ደጋፊዎች ናቸው ደግሞ የነሱ አቀንቃኞች ናቸው የታሰሩት የነሱ አቀንቃኞች ናቸው የሚል ነበር መንግስት ነው።
ያኔ 2004 ጀምሮ የታሰሩት ማለት ነው። ይሄን የሚላችሁ መንግስት ነው።
እና መንግስት ይህን እንደዚህ አይነት ስም ይሰጠናል። ህዝበ ሙስሊሙ ደግሞ የመንግስት ደጋፊዎች ናቸው ወይንም ደግሞ መንግስት ነው ያመጣቸው ነበር ምለን ለሁሉም እኛ ብዙ ተጣጥረናል። ብዙ ሚዲያን ለማሳወቅ ሞክረናል። ሚዲያዎችም ይህንን አመለካከት ነበር የሚያንጸባርቁንና ከሙስሊም ሚዲያዎች ጀምሮ እስከ እንደውም አንዳንድ ተቋማት አንዳንድ ጋዜጦች ስብሰባ በምንጠራበት ወይንም ደግሞ መግለጫ ለመስጠት በምንጠራበት ጊዜ ለመንግስት ጉዳይ ወይንም ደግሞ ለበዓል ጉዳይ እንደዚህ ሲጠራ ሁሉም ይመጣል። ችግር ደርሶብናል፣ ጣልቃ እየተገባብን ነው፣ ህገ መንግስት እየተረገጠ ነው፣ ህገ መንግስትን እየተላለፉ ነው፣ ድረሱልን ብለን ለሚዲያዎች ጥያቄ በምናቀርብበት ወቅት ብቸኛ በዛን ሰዓት ብቸኛ ሆኖ የቀረበው አዲስ አስማት ጋዜጣ ነበር። እና በተለያየ ቦታ ደግሞ የተለያዩ ጥያቄዎች በሚቀርቡበት ጊዜ በስህተትም ይሁን በምን የተላለፉ መረጃዎች አሉ፣ ሚዲያዎችም አሉ። ያ በዛን ሰዓት እንግዲህ አጣብቂኝ ውስጥ ስለገባን ነው እንጂ እኛ ጮኸናል፣ ድረሱልንም ብለናል፣ ዝም አላልንም።
በጣም ጥሩ። አንድ የመጨረሻ አንድ ጥያቄ ሁለት ጥያቄ ልጠይቁትና በዚህ በአሁን በያዝነው ሰኔ ወር ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ህዝብ ተወካዮች ምክር ቤት ቀርበው በተናገሩበት ንግግር መካከል የሃይማኖት ተቋማት በጣም በሙስና የተዘፈቁ ናቸው፣ ኤዲት አይፈተሹም ወይም ደግሞ ኦዲት አይደረጉም ብለዋል። ይሄ ነገር እስቲ ከእርሶ በፊት የነበረው ጠቅላይ ጉባኤም ሆነ አሁን ያለው ይሄ ነገር ይገልጸዋል ብሎ ያምናሉ?
አዎ ልክ ነው። እኔም ክቡር ጠቅላይ ሚኒስትራችንን ነው የምደግፈው በዚህ አባባል። እኔም በነበርኩበት ወቅት ይህን እርምጃ ለመጀመሪያ ጊዜ ከኛ በፊት የነበሩ ሰዎችም በጣም በዚህ ጉዳይ ተዘፍቋል። ለምሳሌነት ያህል አንዲት ትኬት አቅራቢ የሆነች ግለሰብ ሁለት ቢሮ ከፍታ ለሀጅ ለምእመናን ለሀጅ ጉዞ ለሚጓዙት ምእመናን ትኬት አቅራቢ ነበረች፣ ፕሮግራም አዘጋጅ ነበረች። ሃይማኖቷም አይደለም፣ ባህሏም አይደለም፣ ቋንቋም አይደለም። ይህቺ ሴት በምን አይነት መልኩ ነው ተወዳድራም አይደለም፣ እንደ ማንኛውም ኢትዮጵያዊ የሃይማኖት ጉዳይ አይደለም። እዚህ ጋር ተወዳድራ በስርዓቱ schedule ጠብቃ criteria ዎችን አሟልታ የቀረበች ነች ብለን ፋይል ስናገላብጥ በፍጹም በእውቅና ሳይኖራት ነው የገባችው። ከደህንነት ትላልቅ ኃላፊ ባለስልጣናት ጓደኛ ነበራት እና እቺ ሴት ከኛ በፊት ለነበሩት ተመራጮች የተለያዩ ጥቅማ ጥቅምን ታቀርብ ነበር። ለራሷ ወደ 10 ሚሊዮን ብር ኦዲት፣ የውጭ ኦዲተሮች አምጥተን ኦዲት ሲደረግ ወደ 10 ሚሊዮን ብር ያሳያል ያጠፋችው ከህግ ውጭ ማለት ነው። እና ይሄ ነገር እንዴት ይሆናል ብለን በምንልበት ጊዜ አይ ይሄ ነገር በፍጹም መሆን የለበትም፣ በቃ ያለፈ አለፈ ነው ብሎ ከደህንነት ቀጥታ ከፍተኛ ባለስልጣን ተደወለ ወደ እኔ። አቁም፣ ይሄ እኮ የህዝበ ሙስሊሙ መብት ነው፣ ግዴታችንም ነው። የተመረጥነውም ደግሞ እንደዚህ አይነት ነገሮች እንዳይከሰቱ ነው እና ማቆም የለብኝም፣ ታቆማለህ ተባልኩ። እኔም አላቆምኩም። ወደ ፍርድ ቤት ሴትዮዋን ላክናት፣ case ኡን ወደ ፍርድ ቤት ተላከች። ምርመራ ላይ እያለን እንግዲህ ያው ነጭ ግልበጣ ተካሄደብን ማለት ነው።
ስለዚህ ጠቅላይ ሚኒስትሩ የተናገሩት ሙስና በተቋም ውስጥ በሰፊው ነበር ነው የሚሉት። አሁን ባለው የኢትዮጵያ ተጨባጭ ሁኔታ የለውጥ ጭላንጭሎች የሚታዩበት ሁኔታ ነው ያለው። ስለዚህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም የዚሁ የባለፈው የችግር አንዱ አካል እንደመሆኑ መጠን ከዚህ በኋላ እንዴት ነው በአዲስ መልክ reshape ወይም rebuild መደረግ ያለበት፣ በአዲስ መልክ መዋቀር ያለበት እንዴት ነው ብለው ያምናሉ?
የኛ መፈክር ምንጊዜም ቢሆን አንድነት፣ ህብረት እና principle ወይም ደግሞ አቋም ነው። ህዝበ ሙስሊሙ principle ይኑረው፣ አቋም ይኑረው፣ በአቋሙ የጸና ህዝብ፣ በአንድነቱ የተጠናከረ ተጽዕኖ ፈጣሪ መሆን አለበት። ህጋዊና ህግና ህግን ተከትሎ መብቱን የሚያስከብር ህዝብ መሆን አለበት። መነጣጠል የለበትም፣ በ sect ኦች መከፋፈል የለበትም ነው። እና አሁን እንደተባለው እንዳልከው ጭላንጭሎች ይታያሉ፣ ተስፋዎች ይታያሉ፣ ብሩህ ተስፋዎች ጎሆች እየቀደዱ ነው። በአንድ century ወይም በአንድ ክፍለ ምዕተ ዓመት አንዳንድ ሰዎች ይከሰታሉ። ሀገርን የሚያድኑ፣ ሃይማኖትን የሚያድኑ፣ አንድነትን የሚጠብቁ ሰዎች ዶክተር አብይም ከነዛ ከመካከል አንዱ እንደሆኑ ነው በሀገሪቷ ላይ የሚያሳየው ሁኔታ፣ ድባቡ እንደዛ ነው። እንደዛም እኛም እንደዛ እንደሚሆኑ ደግሞ እምነታችን ነውና ይህቺ የተበታተነች ሀገር፣ ይህቺ በጎሳ፣ በቀበሌ፣ በጎጠኝነት፣ በሃይማኖት፣ በዘር ልዩነት የተዘፈቀችዋ ከዚህ ወጥታ አንዲት ኢትዮጵያ፣ ሰላማዊ ኢትዮጵያ፣ የሁሉም ሃይማኖት የተከበረበት፣ የሁሉም መብት የሚጠበቅበት፣ አንድነታችን ደግሞ የሚወደስበት ጊዜ ላይ ድረስ ነው ይመስለኛል። እና ይህ በፌዴራል ጉዳዮችና በአለቆች በአቦዎች የተቀመጠው መጅሊስ፣ በግልበጣ የተቀመጠው መጅሊስ በህዝበ ሙስሊሙ ትክክለኛ ምርጫ ተካሂዶ ይሆነኛል፣ ይመረኛል የሚሏቸውን መሪዎች፣ የራሳቸው መሪዎች፣ ብቃትና ልቃት ያላቸውን ዑለማዎች ወይንም ደግሞ የመጅሊስ አመራሮችን መርጦ በነኚህ ህገወጥ በሆኑ የመጅሊስ አመራሮች እንደምተካ ተስፋ አለኝ። በነገራችን ላይ እዚህ ትንሽ ማስታወስ ያለብን ከመጅሊስ ውጪ የዑለማ ምክር ቤቶች ወይንም ምክር ቤት የሚባል ተቋም አለ። እዛው መጅሊስ ስር የሚተዳደር ማለት ነው። ይህ ተቋም እስከዛሬ የሃይማኖት ሊቃውንት ጉባኤ ነው።
የሃይማኖት ሊቃውንት ጉባኤ ማለት ነው።
የሊቃውንት ጉባኤ ባይባልና ይሄ ክብር ባይሰጣቸው አሁን ባሉት፣ ምክንያቱም በህዝበ ሙስሊሙ ወይንም ደግሞ በአዋቂዎች፣ በምሁራን፣ በሊቃውንቶች እና በዑለማዎች የተመረጡ ሳይሆኑ መንግስት ያስቀመጣቸው ናቸው። እነኚህ ናቸው ለመጅሊስ መፈረካከስ ሁልጊዜ ሴራና ዱለታ የሚካሄደው በእነሱ አካባቢ ነው። እነሱ ደግሞ ለመንግስት 100% ሙሉ በሙሉ የተገዙና የእነሱን ሽረባ የሚያጠናክሩ ሰዎች ስለሆኑ የመጅሊስ ዑለማ በዚህ መሃል መረሳት የለበትም። ህዝበ ሙስሊሙ መጅሊሱን ብቻ ሳይሆን የመጅሊስ ዑለማን ትክክለኛ የሃይማኖት ሊቃውንቶች፣ የሃይማኖት አዋቂዎችን እዛ ቦታ መርጦ እንዲያስቀምጥ አሁንም ጥሪዬን አስተላልፋለሁ። ይህንን ስል ለምንድን ነው? መሰረታዊ መነሻ ስላለኝ ነው። መጅሊስ ዑለማ አሁን ከልብናን ከሊባኖስ በመጡ ሊባናንያን ለምንድን ነው ሀገራችን የምትተዳደረው? እኛ የበቁ፣ የነቁ፣ ያወቁ፣ የላቁ ብርቅዬ ዑለማዎች አሉን ከመጀመሪያ ሂጅራ ጊዜ ጀምሮ ማለት ነው። እና even በእኛ ሀገር ሳይሆን በመካ፣ በመዲና፣ በአዝሃር ዩኒቨርሲቲ፣ በተለያዩት የአረብ ሀገር ዩኒቨርሲቲዎች የላቁ ዑለማዎች አሉን እንኳን ለእኛ ሀገር። እና ለምንድን ነው ከሊባኖን በመጡ ከኢራን በመጡ ሰዎች እኛ ዜጋችንም አይደሉም እውቀታቸውም ከኛ በጣም እጅግ በጣም ባነሰ ሰዎች የምንመራው እስከ አሁን ያሉ ሰዎች አሉና መንግስት በዚህ ላይ የሀገሪቷ ሰላም፣ የሀገሪቷን ደህንነት፣ የሀገሪቷን የሃይማኖት እኩልነት የምጠብቅ ከሆነ እነኚህ ሰዎች በአስቸኳይ ሀገራችንን ለቆ መሄድ አለባቸው ብዬ ነው።
ሼክ ኺያር መሐመድ አማን ሎዴ ጊዜውን ሰውተው በዚህ መልኩ ለቃለ መጠይቁ ፈቃደኛ በመሆኑ በኢትዮቲዩብ.net ተመልካቾቻችን ስም ከልብ አመሰግናለሁ። አላህ ይስጥልን።
ባረከላሁ ፊክ። እኔም አመሰግናችኋለሁ። ህዝበ ሙስሊሙንም የኢትዮጵያን ህዝብ በጣም አከብራለሁ፣ እወዳችኋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።